ጠቅላይ ሚኒስትር አብይ በነቀምት ተገኝተው ምን አሉ?
Uummanni Wallaggaa guutuu baruu kan qabu Oromoon bilisoomeera.
መላው የወለጋ ሕዝብ ማወቅ ያለበት ኦሮሞ ነጻ ወጥተዋል። ኦሮሞ በቋንቋው የመጠቀም ጥያቄ አሁን ጥያቄ አይደለም።
ኬንያዊው አትሌት ኢሊዩድ ኪፕቾጌን ለሕይወቱ ያሰጋው ምንድን ነው?
12 February was my worst day in my life.
የካቲት 4 በሕይወቴ በጣም መጥፎ የሚለው ቀን ነው።
ትናንት ህልፈታቸው የተሰማው የሰሜን ኮሪያው የፕሮፓጋንዳ አባት የሚባሉትን ኪም ኪን የተመለከተ ዘገባም ይዘናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ የምስራቅ ወለጋ ዞን ከተማ ወደ ሆነችው ነቀምት አምርተው ባደረጉት ንግግር ኦሮሞ ነጻ ወጥቷል፣ ትናንትና ታግለን በደማችን አሸንፈናል ሲሉ ተናገሩ። ጠቅላይ ሚኒስትር አብይ ይህንን የተናገሩት ለውጡን በመደገፍ በወለጋ ስታዲየም ላይ በነበረ የድጋፍ ሰልፍ ላይ ነው።
Uummanni Wallaggaa guutuu baruu kan qabu Oromoon bilisoomeera.
መላው የወለጋ ሕዝብ ማወቅ ያለበት ኦሮሞ ነጻ ወጥተዋል። ኦሮሞ በቋንቋው የመጠቀም ጥያቄ አሁን ጥያቄ አይደለም። አሁን ጥያቄው ቋንቋው በቴክኖሎጂና በዓለም አቀፍ ደረጃ እንዴት ላሳድገው የሚለው ነው። በቋንቋዬ መጠቀም አለብኝ የሚለውን ጥያቄ አልፈናል። ኦሮሞ ዛሬ ራሱን የማስተዳደርና የባለቤትነት ጥያቄ የለውም። ከፍተኛ ዋጋ ከፍሎ፣ ልጆቹን መስዋዕት አድርጎ፣ እምቢተኝነትን አሳይቶ፣ በደሙና በአጥንቱ ራስን በራስ የማስተዳደር ጥያቄውን መልሶታል። ይህ ጥያቄ መልስ አግኝቷል። ትናንት አዲስ ሀሳብ በማመንጨትና በሰላማዊ መንገድ መታገል ስለማይቻል ከፍተኛ መስዋዕትነት ከፍለናል። እምቢ ብለናል። ተቃውመናል። ፈጣሪ ይመስገን አሸንፈናል። ያሸነፈው ድሉን ለማስጠበቅ ነው የሚታገለው እንጂ እንደገና ለአዲስ ድል አይታገልም።
Injifannoo tikfachuuf qabsaa'a malee akka haaraa injifannoo haaraatiif hin qabsaa'u.
ከጠቅላይ ሚኒስትር አብይ ጋር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ እንዲሁም የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አብረው ከተጓዙት መካከል ይገኙበታል። በወለጋ ሁሉም ዞኖች መንግስት ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊት የሚንቀሳቀስ ሲሆን ከመንግስት የጸጥታ ኃይሎች ጋር ውጊያ እያካሄደ ይገኛል። ጠቅላይ ሚኒስትር አብይ ባለፈው ዓመት ወደ ነቀምት አምርተው ሰላምና ልማትን በተመለከተ ከአካባቢው ነዋሪዎች ጋር መወያየታቸው ይታወሳል። ጠቅላይ ሚኒስትር አብይ በስታዲየም ለተሰበሰቡት ነዋሪዎችም የወለጋ ሕዝብ በሰላም እጦት ምክንያት ከልማት ወደ ኋላ መቅረቱን ጠቅሰዋል።
Uummanni Wallaggaa sababa nageenya dhabuutiin
የወለጋ ሕዝብ በሰላም እጦት ምክንያት በቂ ልማት ሳያገኝ ቆይቷል። ከአዲስ አበባ፣ ከጅማ፣ ከባህር ዳር፣ ከወልቂጤ፣ ከአርባ ምንጭ፣ ከሐዋሳ የሚወራ ልማት ብቻ ሳይሆን ከነቀምትም የሚወራ ልማት እንዲኖር፣ ሰዎች መጥቶ የሚጎበኙት እንዲሆን፣ ሕዝባችን ከእኛ ጋር እንዲቆምና እንዲያግዘን፣ ልጆቹን መክሮ እንዲመልስ ከትልቅ አክብሮት ጋር እንጠይቃለን።
Gaaffii koo jaalala guddaa waliin isinii ibsuu barbaada.
ባለፉት 5 ዓመታት በኦሮሚያ ክልል ባለው ግጭት የተነሳ በሺዎች የሚቆጠሩ ሰላማዊ ዜጎች ሲሞቱ በመቶ ሺዎች ደግሞ ተፈናቅለዋል። በክልሉ ከመንግስት የጸጥታ አካላት ጋር እየተዋጋ የሚገኘውና በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊት ለሰላም ድርድር በታንዛኒያ ሁለት ጊዜ ቢገናኝም ስምምነት ላይ መደረስ ሳይቻል ቀርቷል። የኦሮሞ ሕዝብን ጥቅም ለማስከበር እንደሚታገል የሚናገረው የኦሮሞ ነጻነት ሰራዊት በወለጋ የተለያዩ ዞኖች በዋነኝነት ይንቀሳቀሳል። ጠቅላይ ሚኒስትር አብይ በዛሬው ንግግራቸውም እግዚአብሔር ለሕዝቡ የሰጠውን ማብቂያ የሌለው ሰላም ለኢትዮጵያ አውጃለሁ ብለዋል። በስታዲየሙ የተገኙ ነዋሪዎችም ከያዟቸው መፈክሮች መካከል ወለጋ የሰላም ምድር የሚል ይገኝበታል። በኦሮሚያ ክልል ሆሮ ጉድሩን ጨምሮ ባሉ የወለጋ ዞኖች በባለፉት ዓመታት በተፈጸሙ ጥቃቶች የተነሳ በርካቶች ሕይወታቸውን አጥተዋል፣ ንብረት ወድሟል፣ እንዲሁም ተፈናቅለዋል። እነዚህ ጥቃቶች በብሔር ማንነት ላይ ያነጣጠሩ እንደሆነ ነዋሪዎችና የሰብአዊ መብት ተሟጋቾች ያወጧቸው ሪፖርቶች ያሳያሉ። ጠቅላይ ሚኒስትሩ በዛሬው ንግግራቸውም የወለጋን ስም ለማደስ እንሰራለን ብለዋል። ሁለት ጊዜ የኦሎምፒክ ሻምፒዮን የሆነው ኬንያዊው አትሌት ኢሊዩድ ኪፕቾጌ በማህበራዊ ሚዲያ በሚሰራጩ መልእክቶች ምክንያት ሕይወቱ ስጋት ላይ መውደቁን ለቢቢሲ ገለጸ። ከወራት በፊት የዓለም የወንዶች ማራቶን ክብረ ወሰን ባለቤት የሆነው ኬልቪን ኪፕቱም ሕይወቱ ያለፈ ሲሆን ኪፕቾጌ ባልተገባ ሁኔታ ከአትሌቱ ሞት ጋር መገናኘቱን ይገልጻል። እዮብ ሞገስ ዝርዝር አለው።
ዕለተ እሁድ የካቲት 4 ቀን 2016 ዓ.ም እኩለ ሌሊት አቅራቢያ ተስፋ የተጣለበት የወጣቱ ኬንያዊ አትሌት ህልፈት ተሰማ።
የዓለም የወንዶች ማራቶን ክብረ ወሰን ባለቤት የሆነው የ24 ዓመቱ ኬንያዊ አትሌት ኬልቪን ኪፕቱም በመኪና አደጋ ሞተ የሚለው ዜና የኬንያ መገናኛ ብዙሃንን ተቆጣጠረ። በዚህ ዕለት በኬንያ ምዕራባዊ ክፍል በደረሰው አደጋ በመኪና ውስጥ የነበሩት ሩዋንዳዊው የአትሌቱ አሰልጣኝ ጀራቬዝ ሐኪሚዛናም ሕይወታቸው አልፏል። ኪፕቱም ባለፈው የፈረንጆቹ ዓመት በሀገሩ ልጅ በእውቁ የማራቶን ሯጭ ኤሊዩድ ኪፕቾጌ ተይዞ የነበረውን ክብረ ወሰን መስበር ችሎ ነበር። በዚህ ዓመት መግቢያ በቺካጎ በተካሄደ ውድድር ነበር ኪፕቱም 42 ኪሎ ሜትሩን በ2 ሰዓት ከ35 ሰከንድ በማጠናቀቅ በሀገሩ ልጅ ተይዞ የነበረውን ሰዓት ያሻሻለው። እነዚህ ሁለት ኬንያዊ አትሌቶች በዚህ ዓመት መጨረሻ በሚካሄደው የፓሪስ ኦሎምፒክ ላይ ለመሳተፍ በኬንያ የማራቶን ቡድን ውስጥ ተካተው ነበር። ይህ ከመሆኑ አስቀድሞ የወጣቱ አትሌት ህልፈት ተሰምቷል። ከህልፈቱ በኋላ ግን በኬንያ ማህበራዊ ድረገጾች የዚህ ወጣት አትሌት ሞት ከአንጋፋው አትሌት ኤሊዩድ ኪፕቾጌ ጋር መያያዝ ጀመረ። በማህበራዊ ሚዲያ አንዳንዶች ተስፋ ለተጣለበት ሯጭ ሞት ተጠያቂው ኪፕቾጌ ነው ሲሉ ተሰሙ። ሁለት ጊዜ የኦሎምፒክ የወርቅ ሜዳሊያን ያጠለቀው የ39 ዓመቱ አትሌት ኪፕቾጌ ባልተገባ ሁኔታ ከኬልቪን ኪፕቱም ሞት ጋር መገናኘቱን ይገልጻል። ከቢቢሲ ጋር ቆይታ ያደረገው ኪፕቾጌ ይህ የማህበራዊ ሚዲያ ዘመቻ እጅግ እንደጎዳው ተናግሯል።
12 February was my worst day in my life. That I woke up, finished training.
የካቲት 4 በሕይወቴ በጣም መጥፎ የሚለው ቀን ነው። ከእንቅልፌ ነቅቼ ልምምድ ከሰራሁ በኋላ በሰማሁት ዜና በጣም አዘንኩ። ሆኖም ከዚያች ቅጽበት በኋላ በከፍተኛ ድንጋጤ ውስጥ ነው ያሳለፍኩት። ምክንያቱም በሁሉም ማህበራዊ ሚዲያ መድረኮች ሰዎች ሁሉ ኢሊዩድ ኪፕቾጌ በዚህ ወጣት ግድያ ላይ ተሳትፈዋል እያሉ ነበር። ይሄ በሕይወቴ በሙሉ በጣም መጥፎ የሚለው ዜና ነው። በርካታ መጥፎ ነገሮች ይደርሱኛል። በከተማው ያለውን ኢንቨስትመንትህን እናቃጥላለን፣ ቤትህን እናቃጥላለን፣ ቤተሰብህን እንጎዳለን ይሉኛል። ምንም የተፈጠረ ነገር የለም፣ ግን ነገሮች ይህንን ነው የሚመስሉት።
Burn the family. It's not happened, but that's how the world is.
ይህ ሁኔታ እንቅልፍ እንደነሳው ለተናገረው አትሌት ኪፕቾጌ ቢቢሲ ይህ የማህበራዊ ሚዲያ ዘመቻ ለሕይወትህ እንድትሰጋ አድርጎሃል ወይ የሚል ጥያቄ አንስቶለታል።
Absolutely, yes. I started to call a lot of people to see whether people are safe and you know.
ያለምንም ጥርጥር አዎ፣ በጣም ብዙ ሰዎች ጋር መደወል ጀምሬያለሁ። ምክንያቱም ደህንነታቸውን ለማረጋገጥ ስል ነው ይህን የማደርገው። ደግሞም ልጆቼ ትምህርት ቤት ደርሶ እስኪመጡ በጣም መፍራት ጀምሬያለሁ። ልጆችን በሳይክል ወደ ትምህርት ቤት እንዳይሄዱ መከልከል ግድ ሆኖብናል። ምክንያቱም ምን እንደሚፈጠር መቼም አናውቅም። ራሳችን ትምህርት ቤት እያደረስናቸው ምሽት ላይ መመለስ ጀምረናል።
Stop actually them from going by bike because we never know what will happen.
ኪፕቾጌ ከዚህ ክስተት ጥቂት ሳምንታት በኋላ በቶኪዮ ማራቶን ተወዳድሮ 10ኛ ደረጃን ይዞ አጠናቋል። ይህ ውጤት በውድድር ዘመኑ እጅግ ዝቅተኛ የሚባለው ሲሆን በማህበራዊ ሚዲያ የነበረው ዘመቻ ተጽዕኖ እንዳሳደረበት ገልጿል። አትሌቱ ከዚህ ውድድር አስቀድሞ በነበሩት 3 ተከታታይ ሌሊቶች እንቅልፍ እንዳላገኘም አንስተዋል። በዚህም ሳቢያ የተመዘገበው ውጤት ተመዝግቧል ብሏል። ኪፕቾጌ ቅርብ ከሚላቸው ሰዎች ጭምር ይህንን የመሰለ አስተያየት መስማቱ እንዳሳዘነው ገልጾ ማህበራዊ ትስስር ገጾች በእንደዚህ አይነት ወቅት ፈጣን እርምጃ እንዲወስዱ ጠይቋል።
It was really painful for me to learn even from my own people.
እኔን በጣም የጎዳኝ ደግሞ የኔ ከምላቸው ሰዎች እንዲህ አይነቱን ነገር መስማቴ ነው። ከኔ ጋር ልምምድ ከሚያደርጉ ሰዎች ጭምር እንዲህ አይነት ነገር በጣም መጥፎ ነገር ሲመጣ ያማል። ግን ጓደኝነት እስከ መጨረሻው ሊቀጥል እንደማይችል ተምሬበታለሁ።
I think social media companies are not doing much. You know, if you report
የማህበራዊ ሚዲያ ኩባንያዎች በደንብ እየሰሩ አይደለም። የማህበራዊ ሚዲያዎች ላይ እርምጃ እንዲወሰድ ሪፖርት ስታደርጊ ያንን ለማጥፋት ረጅም ጊዜ ይወስድባቸዋል። ቶሎ እርምጃ መውሰድ አለባቸው ብዬ አምናለሁ።
People are to know that if you say something which is not good and
ከወራት በፊት በመኪና አደጋ ሕይወቱ ያለፈው ኬልቪን ኪፕቱም የሁለት ልጆች አባት ሲሆን ዝናን የተቀዳጀው በአጭር ጊዜ ውስጥ ነበር። ለመጀመሪያ ጊዜ የማራቶን ውድድር የተሳተፈው እንደ አውሮፓውያኑ በ2022 ነበር። የመጀመሪያው ትልቅ የሩጫ ውድድር የተሳተፈው ከ4 ዓመታት ቀደም ብሎ ሲሆን ጫማ መግዛት ባለመቻሉ በውሰት ጫማ ውድድሩን አከናውኗል።
አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የስደተኞችና ከስደት ተመላሾች አገልግሎት በአማራ ክልል በሚገኙት ኩመርና አውላላ የስደተኞች መጠለያ ጣቢያዎች የደረሰው አሳዛኝ ሁኔታ አስግቶኛል አለ። ተቋሙ ይህን ያለው ምዕራብ ጎንደር ዞን ከሚገኙት የተባበሩት መንግስታት መጠለያ ጣቢያዎች የሱዳን ስደተኞች በተደጋጋሚ ጥቃቶች ሳቢያ መውጣታቸውን መግለጻቸውን ተከትሎ ዛሬ ባወጣው መግለጫ ነው።
ኬንያ ባጋጠማት ጎርፍ ሕይወታቸው ያለፉ ሰዎችን ለማሰብና ኬንያውያን ዛፍ እንዲተክሉ ለማስቻል መጪው አርብ ብሔራዊ በዓል እንዲሆን አወጀች። በአገሪቷ ባጋጠመ የጎርፍ አደጋ ከ200 በላይ ሰዎች ሕይወት ያለፈ ሲሆን በሺዎች የሚቆጠሩ ተፈናቅለዋል። አሜሪካ ለእስራኤል ልትልክ የነበረውን የቦምብ ጭነት አቆመች። አገሪቷ ይህንን እርምጃ የወሰደችው እስራኤል በደቡባዊ ጋዛ ራፋ ከተማ በምታካሄደው ዘመቻ ባደረባት ስጋት ምክንያት መሆኑን አንድ ከፍተኛ ባለስልጣን ተናግረዋል። ፑቲን ለአምስተኛ ጊዜ የሩሲያ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ። ቭላዲሚር ፑቲን ከታላቁ ክሬምሊን ቤተ መንግስት ወደ ሴንት አንድሪው የዙፋን አዳራሽ ተጉዘው በፈጸሙት ቃለ መሐላ ለቀጣይ 6 ዓመታት የሩሲያ ፕሬዝዳንት ሆነው መቀጠላቸውን አረጋግጠዋል። ዜናዎቹ እነዚህ ናቸው። ሌሎች ዜናዎችን ድረገጻችን ላይ ማግኘት ትችላላችሁ። የሰሜን ኮሪያ የፕሮፓጋንዳ አባት የሚባሉት ኪም ኪናም ሕይወታቸው አለፈ። ኪም ኪናም ለበርካታ አስርተ ዓመታት የኮሪያ የፕሮፓጋንዳን ስራ መርተዋል። ዝርዝር አለን።
የሰሜን ኮሪያን ፕሮፓጋንዳ ማሽን ለዘመናት ሲዘውሩት የነበሩት ሰው ከዚህ ዓለም በሞት ተለይተዋል። ኪም ኪናም መሞታቸው የተነገረው ትናንት ሲሆን 94 ዓመት ደፍነው ነበር። የሞታቸው መንስኤ የዕድሜያቸው መግፋትና ይህንን ተከትሎ የመጣው የጤና መጓደል ነው ተብሏል። ኪም ኪናም ከፈረንጆቹ 2022 ጀምሮ ላለፉት 2 ዓመታት ሕክምና ሲከታተሉ ቆይተዋል። ሰውየው ለአስርታት የሰሜን ኮሪያን የፕሮፓጋንዳ ክፍል ሰጥ ቀጥ ለጥ አድርገው ሲመሩ የቆዩ ጉምቱ ባለስልጣን ነበሩ። በተለይም የሰሜን ኮሪያ አባት ለሚባሉት ኪም ኢል ሱንግም ሆነ እርሳቸው ለተኩት ኪም ጆንግ ኢል ቅርብ የነበሩ ናቸው። በቀብር ስነ ስርዓታቸው ላይ የሰሜን ኮሪያው የአሁኑ መሪ ኪም ጆንግ ኡን መገኘታቸው ሰውየው ምን ያህል ለኪም ቤተሰብ ቅርብ መሆናቸውን ማሳያ ነው። ታላቁ መሪ ተብለው የሚጠቀሱት ኪም በሰውየው ቀብር ስነ ስርዓት ላይ ባደረጉት ንግግር ኪም ኪናም ለሀገራቸው የነበራቸው ታማኝነት ወደር አልባ ነው ሲሉ አሞካሽተዋቸዋል። የደቡብ ኮሪያ ሚዲያ ሰውየውን ከናዚ ጀርመን የፕሮፓጋንዳ ሚኒስትር ጆሴፍ ጎብልስ ጋር አነጻጽሮ ዘገባ ሰርቷል። የሂትለር ቀኝ እጅ የነበረው ጆሴፍ ጎብልስ ውሸትን እውነት እስክትመስል ድረስ ደጋግማት እውነት ትሆን ዘንድ በሚል ፍልስፍናው ይታወቃል። ኪም ኪናም ምንም እንኳን በደም የገዢው ኪም ቤተሰብ ባይሆኑም ቤተሰቡና ስርዓቱን በሙሉ በታማኝነት ነው ያገለገሉት። በፈረንጆቹ 1966 በፒዮንግያንግ የፕሮፓጋንዳና ሕዝብ ማንቂያ መስሪያ ቤት ስራ የጀመሩት ኪም ኪናም በምክትል ኃላፊነት አገልግለዋል። ከዚያም በኋላ መስሪያ ቤቱን በከፍተኛ ኃላፊነት ያገለገሉ ሲሆን የአሁኑ የሰሜን ኮሪያ መሪ ኪም አባት ጋር ወዳጅ ነበሩ። አንዳንድ ዘገባዎች እንደሚሉት ኪም ኪናም ከኪም ጆን ኢል ወይም የአሁኑ የአገሪቱ መሪ አባት ጋር አብሮ መዝናናትና አንድ ሁለት እስከ መባባል የሚደርስ ወዳጅነት ነበራቸው። በ1970ዎቹ የአገሪቱ ዋነኛ የፕሮፓጋንዳ ጋዜጣ ለሆነው ሮንደንግ ሲሙን ኃላፊ ተደርገው ተሹመዋል። ከዚያም በኋላ ሰሜን ኮሪያ ከኪም ኢል ሱንግ ወደ ኪም ጆንግ ኢል ሽግግር ስታደርግ ይህንኑ ሂደት አሳልጠዋል። በሰሜን ኮሪያ የነበሩ መፈክሮችና ለፖለቲካ ቅስቀሳ የዋሉ ህትመቶች ፈጣሪና ደራሲ ሆነው የቆዩት ኪም ኪናም በስነ ጥበብ፣ በጋዜጣና በቴሌቪዥን የፕሮፓጋንዳ አስተባባሪና መሪም ነበሩ። በፈረንጆቹ 2015 የሀገሪቱ ሚዲያ ረዥም መልከ መልካም፣ መነጽር ያደረጉ፣ እድሜያቸው በ80ዎቹ የሚገመት ሰው ከኪም ጆንግ ኡን ጋሻ ጃግሬያቸው ጋር ሆነው ማስታወሻ ሲይዙ አሳየ። እኚህ ሰው ኪም ኪናም ነበሩ። በፈረንጆቹ 2010 ኪም ኪናም ጡረታ ከወጡ በኋላ ከፍተኛውን የፕሮፓጋንዳ ኃላፊነት ለኪም ኦንጁን እህት ኪም ዮጆንግ አስረክበዋል። አሁንም ይህ ፕሮፓጋንዳ ክፍል የሚዘወረው በኒህ ሀያል ሴት ነው። ኪም ኪናም በጡረታ ላይ ሳሉም አልፎ አልፎ በገዢው ቤተሰብ አንዳንድ መሰናዶች ላይ ተጋብዘው ይታዩ ነበር።
ለዛሬ ያልናቸውን በዚሁ ነው የምንቋጨው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት አትዘንጉ። ፕሮግራሙን በማዘጋጀት ዮሞገስ፣ በማቅረቡ ፍሬህይወት ካሳ፣ በቴክኒኩ መባረክ አብደላ አብረናችሁ ነበርን። ነገ በተመሳሳይ ሰዓት በሌሎች ዘገባዎች እንገናኛለን። እስከዚያው በያላችሁበት መልካም ምሽት።